ሰላም ጤና ይስጥልን ክቡራን የአኖሌ ግሎባል ሚዲያ ቤተሰቦች፣ የዛሬውን ሀገራዊና ዓለም አቀፋዊ መረጃዎች ይዘን ቀርበናል። ዛሬ የምናጋራችሁ መረጃዎች ብልጽግና ፓርቲ ንጹሐን ወገኖችን ወደ እስር ቤት እየወረወረ ይገኛል። በኢትዮጵያ ውስጥ በኮሮና ቫይረስ መያዛቸው የተረጋገጡ 116 ሰዎች ደርሰዋል። ዛሬ ተስፋ ሰጪና መሻሻያዎችን ሰምተናል። መረጃውን ወደ እናንተ እናደርሳለን። በኮቪድ-19 ወረርሽኝ ስርጭት በአጭር ጊዜ ውስጥ መቆጣጠር ካልተቻለ የከፍተኛ ትምህርት ተቋማት የትምህርት ፕሮግራም ወደሚቀጥለው የትምህርት ዘመን ሊሸጋገር እንደሚችል ተሰማ። የአሜሪካ ከፍተኛ የጤና ባለሙያዎች ሁለተኛው ዙር የኮሮና ወረርሽኝ ሊያጋጥም እንደሚችል አስጠነቀቁ። በርካታ ኬንያውያን ከለይቶ ማቆያ ማምለጣቸው ተነግረዋል። እነኚህንና ሌሎች መረጃዎችን ይዘን ቀርበናል። አብራችሁን ሁኑ። ከመረጃዎቹ ጋር ብራ ነኝ። በየቀኑ አዳዲስ መረጃዎች እንዲደርሱ ዩቱብ ቻናላችንን subscribe ያላደረጋችሁት subscribe ያድርጉ። ፌስቡክ page ኣችንን like፣ follow ያድርጉ። በኢትዮጵያ ውስጥ በኮሮና ቫይረስ መያዛቸው ከተረጋገጡ 116 ሰዎች መካከል አምስት ተጨማሪ ሰዎች ከበሽታው ማገገማቸውን ጤና ሚኒስቴር አሳውቋል። ይሄም ተስፋ ሰጪ ነው ብለዋል። ቁጥራቸውም 21 መድረሱን ገልጸዋል። ከወረርሽኙ ያገገሙ አምስት ሰዎች በለይቶ ማከሚያ ማዕከል ውስጥ የቆዩ ሲሆን አራቱ ከአዲስ አበባ፣ አንዱ ደግሞ ከድሬዳዋ መሆናቸውን ጠቅሰዋል። ኢትዮጵያ እስካሁን በየዕለቱ ታደርግ የነበረውን የኮሮና ቫይረስ መመርመሪያ መጠን ከፍ አድርጋ ባለፈው 24 ሰዓታት ውስጥ ከ1000 በሚበልጡ ሰዎች ላይ ምርመራ በማድረጓ ሁለት ተጨማሪ ሰዎች በቫይረሱ መያዛቸው ተረጋግጧል። የጤና ጥበቃ ሚኒስቴር ዛሬ ባወጣው መግለጫ እንዳስታወቀው ከሌሎች ቀናት በተለየ የቫይረሱ ምርመራ የተደረገላቸው ሰዎች ከፍ ብሎ 1023 የደረሰ ሲሆን በበሽታ የተገኘባቸው ሰዎች ቁጥርም ሁለት መሆኑን አሳውቀዋል። በኢትዮጵያ ውስጥም የኮሮና ቫይረስ መገኘቱ ከተገለጸ ከመጋቢት 4 2012 ጀምሮ በአንድ ቀን ከፍተኛ ቁጥር ያለው ሰው ሲመረመር ይሄ የመጀመሪያው ነው። በቫይረሱ የተያዙ ሁለቱ ሰዎች መካከል አንደኛው በአፋር ክልል ጋዊኒ አካባቢ ነዋሪ ሲሆን የውጭ ጉዞ ታሪክ የላቸውም ተብለዋል። በቫይረሱ እንዴት ሊያዙ ይችላሉ የሚለውም እየተጣራ መሆኑን መግለጫው ጨምሮ አመልክተዋል። ሌላኛው በሽታ የተገኘበት ግለሰብ ግን ከአሜሪካ የመጣና በለይቶ ማቆያ ውስጥ እንደነበሩ ገልጸዋል። አሁንም ብልጽግና ፓርቲ በይፋ ንጹሐን ላይ እያደረሰ ያለውን በደል ቀጥለዋል። ብልጽግና ፓርቲን የማይደግፉ ንጹሐን ላይ ድብደባ እያደረሰባቸው ወደ እስር ቤት እየወረወራቸው ይገኛል። ይህም በተለያዩ የኦሮሚያ ክፍሎች ውስጥ እየተሰማ ይገኛል። በዚህ ሰዓት ዓለም በአንድ በኮቪድ-19 በተጨነቀችበት ጊዜ ከእስር ቤት እየለቀቅን ነው ብሎ እያወሩ ብዙ ንጹሐንን ወደ እስር ቤት እየወረወሩ ይገኛሉ። ይሄም ለተፎካካሪ ፓርቲ አባል ለሆኑት እጅግ በጣም ይበረታል። ብዙዎቹም ለሕዝባቸው እየታገሉ ያሉ ከዚህ በፊትም በወያኔ መንግስት ታስሮ በህዝብና በቄሮ ትግል ምክንያት የተለቀቁ ናቸው። ይሄም በባሌ ዞን ሮቤ ከተማ እና ሲግሞ ወረዳ ብዙ ህዝቦችን አስቆጥተዋል። ይሄ ስራቸውን በብዙ ቦታዎች እየቀጠሉ ይገኛል። ሲዳአ፣ ባሌ ጋስካር እና ሴፉ አባሲ ወረዳ ላይ ለህዝቡ የቆሙትን ብዙዎቹን አስረዋል። እንዲሁም በጅማ ዞን በሲግሞ ወረዳ ተመሳሳይ ተግባር ለኦሮሞ የቆሙ ዜጎች ላይ እየፈጸሙ ይገኛሉ። ያለምንም ጥፋት ኦሮሞ በመሆናቸው ብቻ የብልጽግና ፓርቲ አባል ስላልሆኑ እየተወሰደባቸው ያለው እርምጃ ህዝቦቹን እጅግ በጣም አስቆጥተዋል። በአሁኑ ጊዜም በምርጫ እንጂ አስገድዶ ህዝብን መግዛት የማይቻል ነው ብለዋል። ህዝቡ ለ5 ወር የሚቆይ አስቸኳይ ጊዜ አዋጅ አውጆ ከአዋጁ ዓላማ ውጭ እያደረገ ያለውን ማቆም አለበት ብለዋል። ይሄ ፓርቲም እያደረሰባቸው ያለውን ግፍ የማይቆም ከሆነ ህዝቡም የራሱን እርምጃ ከመውሰድ ወደ ኋላ የማይል መሆኑን አሳውቋል። ህዝቡ የኮቪድ-19 ወረርሽኝ በአጭር ጊዜ ውስጥ መቆጣጠር ካልተቻለ የከፍተኛ ትምህርት ተቋማት ትምህርት ፕሮግራማቸውን ወደሚቀጥለው የትምህርት ዘመን ሊራዘም እንደሚችል የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። የከፍተኛ ትምህርት ተቋማት የህዝብ ግንኙነት ኃላፊ ደቻሳ ጉርሙ እንደተናገሩት እስከ አሁን ባለው ሁኔታ የዩኒቨርሲቲዎቹ የትምህርት ሂደት እንዴት መሆን እንዳለበት እና ወደ መደበኛው የትምህርት አካሄድ ሂደት መመለስ ይችል አይችል የሚለው አልታወቀም ብለዋል። ምክንያቱም የኮሮና ቫይረስ ወደ ኢትዮጵያ እንደገባ በጤና ሚኒስቴር ይፋ ከሆነ መጋቢት 2012 ሲሆን ከዛ በኋላ ለ15 ቀናት ዩኒቨርሲቲ ተማሪዎቹ በግቢያቸው ውስጥ ነበሩ። ነገር ግን ተማሪዎቹ ወደ መጡበት እንዲመለሱ ከተደረጉ 15 ቀናት እንደመሆኑ ውሳኔ ላይ አልደረስንም ብለዋል። እንደታሰበው የወረርሽኙ ስርጭት በአጭር ጊዜ ውስጥ መቆጣጠር ካልተቻለ እና ስርጭቱ በመጠኑ በከፍተኛ ሁኔታ ከጨመረ በበሽታው ስርጭት የተማሪዎቹ ወደ ዩኒቨርሲቲ መመለሳቸው ከፍተኛ የሆነ ጉዳት ማስከተሉ ስለማይቀር የትምህርት ጊዜ ወደሚቀጥለው ዓመት ማለትም 2013 ሊዘዋወር እንደሚችል ተናግረዋል።
በሌላ በኩል ግን ወረርሽኙ ስርጭት በአጭር ጊዜ የሚገታ ሆኖ ከተገኘ የእረፍት ጊዜ በመጠቀም ማለትም ወደ ክረምት በመግፋት እና የትምህርት አሰጣጡን በማሸጋሸግ ወደሚቀጥለው ዓመት ማለትም 2013 ሳይገቡ በወጣለት መርሃ ግብር ለማገባደድ እንደሚታሰብ ሚኒስቴሩ አሳውቋል። የኬንያው ፕሬዝዳንት ኡሁሩ ኬንያታን በርካታ ኬንያውያን ከአስገድዶ ለይቶ ማቆያ ማምለጣቸውን ተናግረዋል። በመዲናዋ ናይሮቢ የሚገኙ ለይቶ ማቆያዎች ያመለጡ እነዚህም እስርም እንደሚጠብቃቸው ፕሬዝዳንቱ አስረድተዋል። ግለሰቦቹ ሲያመልጡ የሚያሳይ ቪዲዮ በተለያዩ ማህበራዊ ሚዲያዎች መውጣታቸውን ተከትሎ ነው ፕሬዝዳንቱ በዛሬው ዕለት መግለጫ የሰጡት። በአንደኛው የለይቶ ማቆያ ማዕከል አጥሩን እየዘለሉ ሲወጡ ቪዲዮ ያሳያል። ፕሬዝዳንት ኡሁሩም እነኚህ ያመለጡ ሰዎች የግለሰብ ማንነት እንደሚታወቅና ተፈልጎም ወደ ለይቶ ማቆያ ማዕከል እንደሚገቡ ቃል ገብተዋል። የኬንያው ሲቲዘን ቴሌቪዥን እንደዘገበው ከአሁን ዝናብ እየዘነበ በነበረበት ወቅት የማዕከሉ ጥበቃዎች ፈረቃ ሲቀይሩ ግለሰቦቹ እንዳመለጡ ነው። አገሪቷ የቫይረሱን ስርጭት ለመግታት መጠጥ ቤቶችን እንዲዘጉ ውሳኔ ያስተላለፈች ሲሆንም ይህንን ጥሶ የተገኙ 400 ሰዎች በለይቶ ማቆያ ውስጥ ይገኛል። ከዚህም በተጨማሪ ዓለም አቀፍ በረራ ከመታገዳቸው በፊት የገቡ መንገደኞች በለይቶ ማቆያ ውስጥ ከገቡ 2 ሳምንት ቢያልፋቸውም አንዳንድ ማዕከላት አካላዊ ርቀት አልጠበቁም በሚል እንዳይወጡ ተደርገዋል። ማዕከላቱም በአግባቡ ያልተያዙ፣ ንጽህናቸው የተጓደለ እንደሆነ እየተነገረ ሲሆንም በርካቶቹም እዚህ በቫይረሱ እንያዛለን የሚል ስጋት ላይ ናቸው። የአሜሪካ ከፍተኛ የጤና ባለሙያ ሁለተኛው ዙር የኮሮና ቫይረስ ወረርሽኝ ከአሁኑ ካለው ሊብስ እንደሚችል አስጠነቀቁ። ይህም ጉንፋን በሚከሰትበት በክረምት ወቅት ጋር አብሮ ሊያጋጥም ይችላል ብለዋል። በበሽታዎች መቆጣጠሪያና መከላከያ ማዕከል ኃላፊ የሆኑት ሮበርት ሩዶልፍ በአገሪቷ በመጪው ክረምት ወቅት ቫይረሱ የሚያደርሰው ጉዳት በአሁኑ እያለፍንበት ካለው የባሰ ሊሆን ይችላል ሲሉ ለዋሽንግተን ፖስት ተናግረዋል። ባለሙያው አክለው ሁለት የመተንፈሻ አካል ህመሞች አንድ ላይ ማስተናገድ ለጤና አገልግሎት ስርዓቱ የሚያሳድረው ተጽዕኖ ከሚታሰበው በላይ ነው ብለዋል። ባለሙያው እንዲህ ሲሉ ያስጠነቀቁት በርካታ የአሜሪካ ግዛቶች የንግድ ተቋማት ለመከፈት መዘጋጀታቸውን ተከትሎ ነው። በመሆኑም መጪው ወራት ወደፊት ለሚመጣው የምንዘጋጅበት መሆን አለበት፣ አካላዊ ርቀትን መጠበቅም ጠንክሮ መቀጠል አለበት ሲሉ መክረዋል። ለዛሬ ያልናቸው መረጃዎች እነኚህ ናቸው። ነገ በሌላ ዜናዎች እስከምንገናኝ ድረስ ሰላም ሆኑልን።